Everyone, እንዴት ናችሁ? This is ራውል ኤስፋርሎስ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ዛሬ የምነጋገረው የብዙዎች ችግር የሆነው ከ friend zone እንዴት መውጣት እንችላለን ስለሚል ጉዳይ ነው። መቼም friend zone ምን እንደሆነ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ማታውቁትም ደግሞ የቪዲዮ ሀሳብ ስትመለከቱት ይገባችኋል። So በጣም important የሆነ ሀሳብ ነው የምናነሳው። ስታዳምጡኝ ምናልባት አንዳንድ ሰው ምን አይነት comment ይሰጣል፣ ቋንቋ ይከብዳል ምናምን ብዙ ነገር ልትሉ ትችላላችሁ። ነገር ግን ይሄ ነው የኔ ማንነት። Somebody ለማስደሰት ብዬ ማንነት መቀየር ስለማልችል ነው። በእርግጠኝነት ግን የምነግራችሁ ምክር 40 ዓመታችሁም ሆነ 30 ዓመታችሁም ሆነ 20 ዓመታችሁም ሆነ እንዲሁም teenager ም ሆናችሁ ለየትኛውም እድሜ የማይገድበው ነገር ግን ሰው የሆነን ሁሉ የሚያረካ ሀሳብ ነው። Trend ኡን የሚመስል ዘመኑን የጠበቀም ጉዳይ ነው ይዤ የመጣሁት። አብራችሁኝ ቆዩ። መልካም ጊዜ። ዛሬ የምነጋገርበት ሀሳብ ከ friend zone እንዴት መውጣት እንችላለን የሚል ነው። እንግዲህ ብዙዎቻችን friend zone ላይ ነኝ፣ friend zone ላይ ነን ያለ ነው እና ምን ባደርግ ይሻላል ትላላችሁ። በዚህ አጋጣሚ friend zone ምን እንደሆነ ለማታውቁ በጥቂቱ ለማስረዳት ያክል friend zone የምንለው እንዴት ነው? አንድን ሰው እናንተ ለተለየ ፍቅርና ፍላጎት ኖሯችሁ ያንን ሰው የራሳችሁን ለማድረግ በምታደርጉበት ሂደት ላይ ያ ሰው ግን ለግላዊ ጥቅሙም ሊሆን ይችላል ወይንም ደግሞ ለእናንተ ትኩረት ባለመስጠት ውስጥ ነገር ግን ጊዜውን እየሰጣችሁ የሚቀጥል ከሆነ friend zone ብለን እንጠራዋለን ማለት ነው በእንግሊዝኛ። ከ friend zone የምትወጣበት የመጀመሪያው መንገድ ምንድነው? ትኩረት መስጠትን ማቆምና social media ላይ ያለህን እንቅስቃሴ ከእሷ ጋር መገደብ መቻል አለብህ፣ ግዴታ ነው። Otherwise like social media ስትገባ አሁንም ስለሷ ማሰቡን የምትቀጥል ከሆነ ወይንም ደግሞ አንቺም ስለሱ ማሰቡን የምትቀጥይ ከሆነ፣ ትኩረትሽን በሙሉ ሙሉ ለሙሉ እሱ ላይ አድርገሽ የምትንቀሳቀሽ ከሆነ አንቺነትሽን እያጣሽ ትመጫለሽ ነው። በብዙ መንገድ አንድ ሰው ደግሞ avoid እያደረጋችሁ በሄደ ቁጥር ወይንም ደግሞ እናንተ በማትፈልጉት ማንነት ደረጃ እየተቀበለ የሚያስተናግዳችሁ ከሆነ move out ማድረጉ መልካም ነው። ቀስ በቀስ ትኩረት መቀነስና social media ላይ ያላችሁንም ግንኙነት ገደብ ማድረግ በጣም መልካም ነው። ምክንያቱም እንዴት ነው like አንተ ወደሃት እንግዲህ አፍቅረህ ነው አይደለ የራስህ ብትሆን ብለህ የምትመኛት ሴት ጋር እንደሆነ እንደ ማንኛውም ሰው treat ስታደርግ በእርግጠኝነት ስሜቱ ይረበሻል አይደል? ወይንም ያ ነገር ሊያስደስት አይችልም። በዚህ ነገር መቀጠል ከቻልክ ጥሩ ነው። እንግዲህ የሚችል አቅም ካለ፣ ብዙዎች ግን አይችሉም፣ ወይንም መውጣት ይፈልጋሉ፣ ወይንም መውጣት ፈልገው ሳይችሉ ቀርተዋል። ለመውጣት በሚያደርጉት ሙከራው ውስጥ በቃ ግድ የለም በዚሁ ልቀጥል ብለው የማንም መጠቀሚያ ሆነው ቀርተዋል። እና አንተም እንደዛ እንዳትሆን ማድረግ ያለብህ የመጀመሪያው ነገር ትኩረት መንፈግ መቻል አለብህ። ለምሳሌ ከዚህ ቀደም story ዋ ላይ የተለያየ react የምታደርግ ከሆነ፣ ቪዲዮዎቿ ላይ የተለያዩ comment ኦች የምትሰጥ ከሆነ፣ ከዛም በዘለለም social media ላይ ስትገባ የመጀመሪያ አማራጭ like መቼም ወጣት ነህና መጀናጀን ምናምን እንደሚባለው በተለምዶ ሀሳብ ሲመጣልህ ወይንም ደግሞ የሆነ ልብ ማረፊያ የሆነችዋን ሴት ስታስብ እሷ የምትመጣልህ ከነበረ ሌላ እድልና አማራጭ እንዳለ ማሰብ መቻል መጀመር አለብህ። Otherwise ጥገኛ ነው የምትሆነው። ገባ? ለሆነ ጥቅሟ ነው የምትይዘው። ሁሌም ደግሞ አንድ መረዳት ያለብህ ትልቅ ድብቅ ሳይኮሎጂ ምንድነው? የትኛውም ሰው አንድ ሰው እንደሚወደው ካወቀ ያንን ሰው ያ ሰው ምንም አይነት ባይወደው እንኳን ስለሚወደው ብቻ ከጎኑ እንዲርቅ አይፈልግም። ገባ? የክፉ ቀን ማምለጫ ስለሚሆነው ማለት ነው። So የክፉ ቀን ማምለጫዋ እንዳትሆንም ማለትም like ብዙ ነገር experience ካደረገች በኋላ አንተን avoid አድርጋ ነገ ሲገባትና ስትነቃ ለካ እንደሚወድ ሰው ትልቅ የለም ብላ ተመልሳ አንተ ላይ ደሴቷን ገንብታ እንደምትወድ act እያደረገች ዘላለም በ manipulation ኑ አስራ እንዳታስቀርህ ነው መጠንቀቅ መቻል አለብን ማለት ነው። So that social media ላይ ያለን እንቅስቃሴ መቀነስ የመጀመሪያው move out ለማድረግ የሚረዳ መንገድ ነው ማለት ነው። ከዛም በዘለለ ትኩረት አለመስጠት። ሁለተኛው መንገድ ደግሞ ምንድነው? ራስህን በተለያዩ መንገዶች ማሳደግ መቻል አለብህ። በሌላ ቪዲዮ ይህን ሀሳብ እናወራለን። ሴቶች በውድድር ዓለም ውስጥ ነው ያሉት፣ ገባ? ወይንም ተወዳዳሪ ሆነህ ስታሸንፍ ነው በአንተ ዓለም ውስጥ ተገዢ ሆነው መኖር የሚችሉት። በታሪክ ውስጥ አይተህ ከሆነ ንግስቷ ልትቀጥል ትችላለች። ለምን 10ና 5 ነገስታት አይቀያየሩም? ንጉሶች ግን ሁሌም ይገደላሉ። ይሄ ማለት ምንድነው? Win ያደረገው ወይንም በንግስና ዙፋኑ ላይ ከፍ ብሎ የተቀመጠው ሁሌም የንግስቷ ባለቤት መሆን ይችላል። ራስህን ለተወዳዳሪነት ማብቃት፣ skill ኦችን ማሳደግ ሊሆን ይችላል። ከዚህ በፊት የተለያዩ ሙያና ስራዎች ካሉ እነሱ ላይ focused መሆን ሊሆን ይችላል። ተረዳኝ። ደግሞ በእርግጠኝነት የመጀመሪያ የነገርኩህን የመጀመሪያውን ህግና አሁን ሁለተኛውን የምነግርህን ራስ ላይ ማሳደግ ላይ ትኩረት ስታደርግ በእርግጠኝነት ነው የምነግርህ ይበልጥ avoid ስታደርጋት ወይንም ያለመፈለግ ስሜት ሲሰማት አንተን እሷ የመፈለግ እድሏ ከፍ እያለ ይሄዳል በእርግጠኝነት። ያኔም ቢሆን ግን መቀበል የለብህም። ያኔም ከተቀበልክ ስሜቷ ያን ያነሳሳት በቀል እንጂ ፍቅር ስላልነበረ መጨረሻችሁ ስለማያምር just ከተውክ እርግፍ አድርገህ መተው ነው። ከዛ ወደ ራስህ ማተኮር ማለት ነው። በሁለተኛው ህግ መሰረት so skill ኦችን ማሳደግ ሊሆን ይችላል። ለሰውነት ትኩረት መስጠት፣ ገባ? እንድታስብ ያደረገህ እኮ ይሄ ጤናማ የሆነ ስጋ ነው።
ልጅ እያለህ እኮ ሰዎች እንኳን አየሁህ እያሉ ሲያጫውት ግራ ይገባ ነበር። ከየት እንደመጡ አታውቅም። ትስቅ ነበር። You see, ያ ስጋ እያለ ማለት። ነገር ግን ስጋህን እንዴት ነው ምግብ ሲያሳድገው ከፍ እያለ ስትመጣ፣ body structure ከፍ እያለ ሲመጣ አብሮ የማሰብ አቅም ከፍ አለ አይደለ? ሰዎች appear አያደርጉብህም፣ ድንገት አየው ቢሉም አያስቅህም። ተረዳኝ። ስለዚህ አሁን ለደረስክበት የማሰብ አቅም ከፍ ያደረገ ይህን ሁሉ እውቀት ያመጣው ጤናማ የሆነ አካል ስላለ ነው። So ትኩረት ማድረግ ያለብህ የሆነ ነገር ማንበብ ብቻ በቃ ሴቶች ምንም ናቸው sigma ምናምን ምናምን አይደለም። እሱ አይደለም። ከዚህ ከ friend zone ለመውጣት body structure ህን ማስተካከል መቻል አለብህ። ገባ? ይሄ የሚደብር ሰውነት እኮ በቃ ያስጠላል። Obvious ነው፣ ማንም ያውቃል። You see, at least ቦርጭ አይኑርህ። አላስፈላጊ ስጋ ነው አንደኛ ነገር፣ fat ነው አይደል? Burn መሆን አለበት። ከዛ በዘለለም ጤናማ አቋም መላበስ ለጤናማ እድሜ መልካም ነው። ነገ እኮ ይህች ልጅ ተረት ትሆናለች፣ ታሪክ ትሆናለች። ገባ? ይህን ቪዲዮ አየህ፣ ያልኩህን ተገበርክ፣ በእኔ ጥረት ሳይሆን በራስ ጥረት ማለት ነው። ዋናው ከተቀባዩ ነውና ፈረስ ጦር ሜዳ ያደርሳል እንጂ አብሮ አይዋጋም። ተረዳኝ። ስለዚህ እኔ የፈረስ ሚና ነው የምወጣው፣ አንተ ነህ ከራስህ ህይወት ጋር እዛ የምትፋለመው፣ እሷ ለእርሷ ለእርሷ ማለት ነው። So ነገ ቢሳካልህ ተረት ይሆናል አይደል ጉዳይ። ነገር ግን like ከዚህ ጉዳይ ለመውጣት በምታደርገው ሂደት ላይ አሁን የነገርኩህን ጉዳይ ራስን ማሳደግ ላይ focus አድርገህ ስትንቀሳቀስ ነገ ላይ እሷ ኖረችም አልኖረችም የማይገደብ ማንነት ይኖራል። ነገ ከልጆች ጋር፣ ከልጆች እናት ከሆነችው ሚስት ጋር ወይንም ደግሞ ከፍቅረኛ ጋር whatever it is ጥሩ የሆነ ግንኙነት እንድትመሰርት ያግዛል ማለት ነው። እንደውም avoid መደረግ ወይንም friend zone ውስጥ ለመግባት አንዱ ለመለወጥ ጥሩ ምክንያት ነው። ገባ? ሰዎች እንዴት ነው like በታሪክ ውስጥ አይተህ ከሆነ ብዙ ሀገራትን በቅርብ እዚሁ ፓላስቲንን ብንመለከት እንዴት ነው ልጆች ሀገራቸውን ለማበልጸግ ከፍተኛ ሞራል አላቸው ገና ከልጅነታቸው። ምክንያቱም ያ ጦርነት ነው ለዛ ስሜት ያበቃቸው ነው። በተመሳሳይ በወንድ ልጅ ዓለም ውስጥም ከሴቶች በሚመጣ friend zone ላይ አንተን የማስገባት ሂደት ለአንተ ግላዊ private ጦርነት ነው፣ ለውጥ ለማምጣት ማለት ነው። እነዛ ህፃናቶች ገና ከልጅነታቸው ሀገራቸውን ለመመስረት ማሰብ እንደጀመሩት ሁሉ በተመሳሳይ አንተ ምን ትጀምራለህ ማለት ነው፣ ራስን ያንተን ዓለም ለመመስረት እንድታስብ ለማድረግ ትልቅ ትልቅ ቁልፍ ነው። So friend zone ውስጥ መግባት negativity የለውም። እንደውም ለአንተ ለውጥ፣ ለአንተ revolution የመጀመሪያው መነሻና የመጀመሪያው የክብር መዳረሻ ነው። It's good ልልህ ፈልጌ ነው። በአራተኝነት ደረጃ ደግሞ ምንድነው ከሌሎች ሴቶች ጋር መግባባት መጀመር መቻል አለብህ። እሷ ብቻ አይደለችም የአንተ ምርጫ። እኔም ይመስለኝ ነበረ፣ ገባ፣ ገና በፊት ጥንት ልጅ ሳለሁ ይመስለኝ ነበረ። እሷ ፍጻሜ ትመስለኝ ነበረ። ከቤት ሳያት በቃ ማሮጠው ሩጫ የለም፣ ከእሷ ውጭ ማሰብ አልችልም ነበር። ነገር ግን አንዱ ልምድ ነው የገባ፣ አንዱ ሂደት ነው። በቃ ትኩረት ወደ ሌሎች ሴቶችን ማድረግ መቻል መጀመር አለብህ። ሲጀመርም በመሰረቱ ማለት ነው አንድ ሴት ላይ ብቻ ልብህ ሊያርፍ አይገባም። ምናልባት አማኝ ከሆንክም ታሪክ እውነትም ሆነ ውሸት ራሱ ቅዱስ መጽሐፍቶቻችን እንኳን ለሴት ልጅ ልብህን አትስጥ ይላል። ስለዚህ የሆነ ከፍታና ዓላማ ካለ በዓላማህና በከፍታው ስትጓዝ ሴቶች ያኔ ይመጣሉ ማለት ነው። ደግሞ የወደደውን ሁሉ ያገኘ የለም። ተረዳህ? እንደውም friend zone ማስገባቷ ለለውጥ መነሻ ምክንያት ሊሆን ይችላል። ቅድም እንዳልኩ so ትኩረትህን ሌላም ሴት ላይ ማድረግ ነው። በዙሪያ በእርግጠኝነት ብትመለከት አንተን የሚፈልጉ ብዙ ሰዎች አሉ። እኔ ይሄን የገባኝ ከብዙ ዓመት በኋላ ነው። አሁን ይህን ቪዲዮ ስሰራ 23 ዓመቴ ነው። ነገር ግን ይሄን የተረዳሁት 2 ወር 3 ወር ቢሆነኝ ነው። ለረጅም ጊዜያት ግን እኔ የምፈልጋቸው ሰዎች ላይ ብቻ ትኩረቴን አደርግ ነበር። You see, እንዴት ነው እግዚአብሔር አንዱን ሊቀባው አሰበና በመጽሐፍ ቅዱስ ታሪክ ውስጥ ይሄ ልጅ ይሆናል፣ ይሄ ልጅ አይደለም፣ ይሄ ልጅ ይሆናል፣ ይሄ አይደለም ተባልኩኝ። Even ቀቢው ለራሱ አይ ይሄማ አይሆንም ያለው ሰው ነው ከእረኝነት ሲመለስ ይሄ ይሁን የተባለው። ምልህ ነው አንዳንዴ ያልታሰበ ነገር ያልታሰቡ ነገሮች ናቸው ለአንተ ህይወት መሰረት የሚሆኑት። እና በተመሳሳይ ማን እንደተመረጠልህና ማን እንደታሰበልህ ስለማታውቅ ልብህን ለሁሉም ክፍት አድርግ። ለሁሉም መልካም ነገር ይኑር፣ ለሁሉም ቀና ነገር ይኑር። So ሴቶችን ሁሌም ያገኘውን ሁሉ avoid አታድርግ። ማንም ትሁን፣ አንተ ጭንጋፍ መልከ ጥፉ ያልካትም ሴት ትሁን ወይንም ቆንጆ ያልካትም ትሁን፣ whatever it is፣ ማንም ሰው ልቡን ሰጥቶ hey ብሎ ሊግባባ ሲመጣ open ሁን። ምን ችግር አለው? አውራሃት ማለት እኮ ሚስት ሆነች ምናምን አስረገዝካት ምናምን ምን ተአምር ተፈጠረ ማለት አይደለም። ብዙ ከዛ በኋላ መሄድ ያለባቸው process አለ። So ዙሪያህን በሌሎች አማራጮችን መሙላት ጀምር ልልህ ፈልጌ ነው። ብዙ ነገስታት አይተህ ከሆነ በዙሪያቸው ብዙ ቅባት ነበሩ። በ negative እንዳትወስድብኝ ይህን ምክሬ ነው። ሌላው ምንድነው እስካሁን ያወራናቸውን ጉዳዮች ማስቀጠል የሚችል ማንነት መያዝ ነው ያለብህ። በስተመጨረሻ አላስፈላጊ የስሜት መለዋወጥ አያስፈልግም። በቃ አለቀ። ጓደኛ የሚመክርህ ከራሱ ልምድ አንጻር ነው። Somebody የሚመክርህ ከራሱ ልምድ አንጻር ነው። እኔ ግን ይህን የነገርኩህ ሺዎች ካዋሩኝ፣ እንግዲህ ከኖርኩት በዚህች አጭር ጊዜዎች ሺዎች ካዋሩኝ ሀሳብ አንጻር፣ ይህን ደግሞ መዝነህም ጥለህ ማሳለፍ ያለብህ አንተ ነህ። So ስሜትህ ልክ እንደ ሴቶች የሚቀያየር እንዳይሆን። ስለዚህ እነዚህ ነገሮችን የማስቀጠል ሞራሉና ፍላጎቱ ሊኖሩ ይገባል። ያኔ በእርግጠኝነት ከ friend zone move on ማድረግ ትጀምራለህ።
በእርግጠኝነት ደግሞ የምነግርህ በእነዚህ ሂደቶች ሂደህ ራስን አሳድገህ ትኩረትን ሌሎች ላይ ማድረግ ጀምረህ ከ friend zone move out ባደረግ ቅጽበት ያቺ ሴት እግዚአብሔር ምስክሬ ነው ትመጣለች። በእርግጠኝነት ነው የምነግርህ። ወይም የምታምንበት ሙስሊም ከሆንክ አላህን ነው የምልህ፣ ወላሂ ትመጣለች። So ምልህ ነው የአንተ ከፍታ ነው ማንንም የሚገዛው አይደለም። አንዲት ተራ ሴትን ነገ ህይወት የምትመሰርትባትን የትዳር አጋርህን ቀርቶ ጠቅላይ ሚኒስቴሩም ይፈልግሃል፣ value ካለ ማለት ነው። ሀገር ይፈልግሃል፣ ዓለም ይፈልግሃል። መሲህ ብሎም ሊጠራ ይችላል። So build your value ልልህ ፈልጌ ነው። How ካልከኝ እሱንም በሌላ ቪዲዮ እንመለከታለን። ግን ባጭሩ እዚህ ጋርም የሆነች ሀሳብ ለመስጠት ያክል skill build ማድረግ ነው። Whatever it is፣ የአንተ skill ምንም ሊሆን ይችላል። ሀብታም ላትሆን ትችላለህ። ገንዘብ ላይኖሩ ይችላል። ገባ ወይም ምንም energy ላይኖሩ ይችላል። ብዙ energy የለኝም ብለው በቃ ተስፋ ቆርጦ የተኙ ሰዎች ግን ወይንም ስራ ውሎ 12 ሰዓት ሰርተው ድክም ብሏቸው ላባቸው ጠፍ እያለ ምግብ ለመብላት እንኳን ደክሟቸው ዝም ብለው የተኙ ሰዎች ምግባቸውን ፊት ለፊት አስቀምጠው ቤታቸው ልክ በእሳት መቃጠል ሲጀምር ለምን የኩላሊት በሽተኛ አይሆንም? እየሮጡ ተነስተው ለማጥፋት ይሄዳሉ። እና ያ ጉልበትና ያ energy ከየት መጣ? አየህ፣ የሆነ ማታውቀው ድብቅ ኃይል በውስጥ አለ ማለት ነው። ይህን ድብቅ ኃይል በቋንቋ ክርስቲያን ከሆንክ እግዚአብሔር፣ ሙስሊም ከሆንክ አላህ ብለህ ልትጠራው ትችላለህ። Whatever it is, so ይህንን ኃይል use ማድረግ ከቻልክ ዓለም ይፈልግሃል። አይደለም ከ friend zone ወጥቶ win ማድረግ ቀርቶ ማለት ነው። እና that's all። በሌላ ሀሳብ እንገናኛለን። ቪዲዮዬን ከተመቻችሁ like አድርጉ። ከሁሉ በላይ ግን የእናንተን comment እፈልጋለሁ። Subscribe አድርጉ። አላችሁም ህጻናቶች አይደላችሁም። የሚጠቅማችሁን ታውቃላችሁ። ማንም መከተል እንዳለባችሁ ስለምታውቁ መልካም ጊዜ።